ኢትዮጵያን ጠብቃት አምላኮ ያደራ። ኢትዮጵያን ጠብቃት አምላኮ ያደራ። ታሪኳ እስኪቀየር ባንተ እስክትጠራ፣ ጌታ ሆይ ባገሬ ጣልቃ ገብተህ ስራ። ታሪኳ እስኪቀየር ባንተ እስክትጠራ፣ ጌታ ሆይ ባገሬ ጣልቃ ገብተህ ስራ።
ከእግዚአብሔር በታች ሆነው ደግሞ ቀን ከሌሊት ጉልበታቸውን ሳይሰስቱ፣ ኑሮዬ ትዳሬ ሳይሉ ሁሉ ነገራቸውን ጥለው ለእኛ ሰላም በዱር በገደል እየሮጡ ያሉ የጀግናው መከላከያ ሰራዊት አባላት እዚህ መሀላችን ይገኛሉና እንዴት አይነት የጀግና አቀባበል ነው የምታደርጉላቸው? ለእነሱ ደግሞ
ጠብቃት አምላኮ ያደራ። ኢትዮጵያን ጠብቃት አምላኮ ያደራ። ታሪኳ እስኪቀየር ባንተ እስክትጠራ፣ ጌታ ሆይ ባገሬ ጣልቃ ገብተህ ስራ። ታሪኳ እስኪቀየር ባንተ እስክትጠራ፣ ጌታ ሆይ ባገሬ ጣልቃ ገብተህ ስራ። ኢትዮጵያን ጠብቃት አምላኮ ያደራ። ኢትዮጵያን ጠብቃት አምላኮ ያደራ። ታሪኳ እስኪቀየር
ጭብጨባ ያንሳቸዋል። ጀግኖች ናቸው። ደማቸውን አፍሰዋል። እግራቸው ተቆርጧል። እጃቸው ተቆርጧል። የሰውነት አካላቸው ጎድሏል። በታላቅ ክብር ወደ መድረክ ሸኙልን።
እንኳን ደህና መጣችሁልን። እዚህ መድረክ ላይ የምትመለከቷቸው የሀገር መከላከያ ሰራዊት አባላት የሀገር ሰላምንና ዳር ድንበሯን ለማስከበር የሕይወት መስዋዕትነትን እየከፈሉ ያሉ ወንድሞቻችን እህቶቻችን ናቸው። እንግዲህ የስጦታዎች ሁሉ ስጦታ ከሆነ ሕይወትን መስጠት ነው አይደል? አይደለም? ሕይወቱን የሰጠ የመጨረሻ ስጦታውን የሰጠ ሰው ነው። እዚህ የምትመለከቷቸው እነዚህ የመከላከያ ሰራዊት አባላትም ለደቂቃ ለሕይወታቸው ሳይሰሱ ለእኛ የሀገር ሰላምን በማስከበር የሰላምን አየር እንድንተነፍስ ትልቅ ሕይወታቸውን የከፈሉ ናቸው። ለእነሱ ክብራችሁን ግለጹልኝ። ይህንን ለማድረግ ቀላል አይደለም። አገርን መውደድ፣ ወገንን መውደድ፣ የህይወት መስዋዕትነትን ለመክፈል ደግሞ ጀግንነት ይጠይቃል። ስለዚህ በዛ የተመረጡ ናቸው እነዚህ። ስለዚህ ቅድም ጌታ መሳይ እንዳለው ለምናከብራቸው፣ ለምንወዳቸው ለመከላከያ ሰራዊት እዚህ ለ sample አራቱን አምጥተናል። ነገር ግን ለነሱ ያቀረብነው ዊልቸር ደግሞ 10 ዊልቸር ነው። እዚህ መድረክ ላይ ግን አራቱን ዛሬ በ sample እዚህ የመጡትን እናስረክባለን።
ሌሎች ስድስት ዊልቸሮችን እንጨምራለን። ነገር ግን ሁላችንም አሁን በተቀመጥንበት ቅጽበት አንድ ማሰብና ማስተዋል ያለብን ነገር አለ። ይህም ምንድን ነው? እኛ እዚህ ተሰባስበን እንድንቀመጥ በርካቶች በበረሃ በዱር ከተለያየ አራዊት ጋር እየተፋለሙ ሀገርን እየጠበቁ ነው።
ሀገር ማለት ደግሞ እናት፣ እህት፣ ወንድም፣ አጠቃላይ ሁሉም የሰው ልጅ ፍጥረት ማለት ነው። ሁላችንም ቆመን አንዴ እስቲ ቸብ አድርገን እናመሰግናቸዋለን። ቸብ አድርገን፣ ቸብ ቸብ አድርገን ለመከላከያ ሰራዊታችን በእውነት የሱፐር ደብል ቲ ጀነራል ትሬዲንግ ሰራተኞች ሁላችንም ከወገባችን ዝቅ ብለን ዝቅ ብለን እጅግ አድርገን እናመሰግናለን። እንወዳችኋለን፣ እናከብራችኋለን። ኑሩልን። እስቲ እጃችንን ኑሩልን እንላችኋለን። ኑሩልን፣ ኑሩልን። እናመሰግናለን፣ እንወዳችኋለን። 10 ዊልቸር ሱፐር ደብል ቲ ለእናንተ ስጦታ ይሰጣል። እናንተስ ምን ትላላችሁ?
እሺ፣ አመሰግናለሁ። የኢትዮጵያ ሕዝብ ምንጊዜም ከኛ ጎን ነው። በተለይ አሁን ለተደረገልን ነገር እኛ ካለንበት ወቅታዊ ሁኔታ ጋር የሚሄድ ነው። እጅግ በጣም እናመሰግናለን። የስጦታ ምንም ይሁን ምንም ትንሽ የለውም፣ እንኳን እንደዚህ አይነት ውድና የተመረጠ እቃ ስለሆነም ከልብ እናመሰግናለን። በመከላከያ ዋር ኮሌጅ ስም አመሰግናለሁ።
ወደ ድርጅታችን ጎራ ያሉ ቀን ሁለት 5000 ሊትር ታንከር ፈልገው ነበር ወደ እኛ ጋር የመጡት። እኛም እንደ ዜጋ እንደ ሀገር ይመለከተናል የሚል ሁለት የ5000 ሊትር ታንከር ጥያቄውን አቶ ጸጋዬ ደበበ ወደ አራት 10,000 ሊትር ታንከር አሳድገው በዩዲ አስጭነን እኔና ታምራት ለቺሳ ሄደን አድርሰናል። አላለቀም፣ ገና ታጨበጭባላችሁ በደንብ። ምን እናድርግ ሲባል መድኃኒት ያስፈልጋቸዋል። ምክንያቱም ሜዳ ላይ ነው ያሉት፣ ብርድ አለ፣ እንደገና ቁስላቸው አለ፣ መድኃኒት ያስፈልጋቸዋል። ከመድኃኒት ባሻገር ምን እናምጣ ስንል ምግብ በቶሎ በስሎ ሊሰጣቸው የሚችል ምግብ ያስፈልጋል ተባለ። ድጋሚ 300,000 ብር በጀት ተበጅቶልን የ300,000 ብር መድኃኒትና ምግብ በእናንተ በሱፐር ደብል ቲ ወጣቶች ስም ሄደን አድርሰናል። ክብር ለእግዚአብሔር ይሁን። ጭብጨባችሁ ያንሳል በጣም።
ለድጋፉ እጃችሁ በጣም ያንሳል።
እውነት አንሷል።
ግን ደግሞ ብዙ አስጨብጭቤም አመስግኗቸው ብላችሁ ሕይወቱን ለሰጠ ሰው ምንም አይነት እቃ ባቀርብለት፣ ምንም አይነት መተኪያ ባቀርብለት ሕይወት ነውና ዋጋውን አይከፍልም። ስለዚህ ለመከላከያዎቹ ያደረግንላቸው ከሚገባቸው ዝቅ ብለን እንጂ ከፍ ብለን ስላልሆነ አሁንም በድጋሚ አመስግኗቸው። እነሱ ሕይወት ነው የሰጡን። እኛ እዚህ ለመሰብሰባችን ምክንያት እግዚአብሔር ነው አይደለም? ከእግዚአብሔር በታች ግን እንዲህ በተረጋጋ ሁኔታ አእምሯችንን ጥለን ለማመስገን ብቻ ደግሞ የሰጠነው በእነማን ነው? በእነሱ ከለላም ነው። ስለዚህ ትልቅ ነው የእነሱ እገዛ፣ የእነሱ መኖር። ሁልጊዜም እናከብራቸዋለን፣ እንወዳቸዋለን። ከዚህ በመቀጠል ሁለት ሰዎችን ደግሞ እዚህ መድረክ ላይ እናመሰግናለን። የሀገር መከላከያ ሰራዊት በጦር አውድማ በነበረበት ወቅት ለመከላከያ ሰራዊቱ የሚያስፈልጉ ድጋፎችን ከተለያዩ አካላት በማስተባበር እንዲሁም የግልን ሕይወት በመተው ለመከላከያ ሰራዊቱ ድጋፍ በማድረግ፣ በተጨማሪም ሱፐር ደብል ቲ ለሀገር መከላከያ ሰራዊት ድጋፍ በሚያደርግበት ወቅት መልካም አቀባበል በማድረግ እና ልዩ የሆነ መስተንግዷቸውን ተከትሎ ሱፐር ደብል ቲ በክብር የሜዳሊያና የምስክር ወረቀት የሚሰጣቸው ሁለት ሰዎች አሉ። እነሱን ወደዚህ እዚሁ ባላችሁበት እንሸልማለን። አቶ አንዋር ሙሐመድና አቶ ቢኒያም መርድ በታላቅ አክብሮት ወደዚህ ወደ መድረኩ ጋብዙልኝ።
እስቲ ጭብጨባ ግን ያንሳቸዋል። አቶ ቢኒያም ከአሜሪካ ድረስ ኑሯቸውን ጥለው መጥተው እዚህ ለመከላከያ አባል ድጋፍ እያሰባሰቡ ይገኛሉ። ወደኛ ድርጅትም የመጡት እነሱ ናቸው። ድጋፍ ያንሳቸዋል፣ ሞራል ያንሳቸዋል። በጣም ከዚህ የተሻለ ይሰራሉ።
ስለዚህ በነበረው ድጋፍ ላይ ሙሉ ሀገር ተንቀሳቅሶ ድጋፉን አሳይቷል። አሁን የመጨረሻ ጥቂት ቃል ብቻ ከማከላችሁ አንድ ሰው።
እሺ፣ አመሰግናለሁ። በመጀመሪያ እዚህ እንድንገኝ እንደዚህ አይነት ፕሮግራም ይኖራል ብለን ጠብቀን አልነበረም። ያው መተን በተነገረን መሰረት ቀደም ሲል የነበረ በጎ ተግባር ስለነበረ ያንን በጎ ተግባር ዛሬም በሚመለከታቸው አካላት ተቀብለን እንሄዳለን ብለን ያሰብነው፣ ግን የመጣንበት ያየነው ነገር ከምንም ከምንም በላይ ልንገምተው ልናስበው ከምንችለው በላይ ኢትዮጵያዊነትን፣ መልካምነትን በጎነትን ያየንበት ስለሆነ እዚህ ለጠራችሁን ላከበራችሁን በሙሉ እግዚአብሔር አክብራችሁን ማለት ፈልጋለሁ። በጣም እግዚአብሔር አመሰግናለሁ። ምክንያቱም ቅድም ወንድሜ የተናገረው ነገር አለ። መከላከያ ለማንም ብሎ አይደለም እንትን ያለውና ምናልባት እንደተባለው እዚህ ሆነን እንዲጉለጭን ስንመለከተው ቀላል መስሎ ሊታይ አይችልም፣ ሊታይ ይችል ይሆናል። ሆኖም ግን የተከፈለው ነገር ብዙ ሊሆን ይችላል። ግን የከፈልንበት ምክንያት ለምንም ለማንም ብለን አይደለም። ለአንድ ኢትዮጵያዊ እና ለኢትዮጵያና ለኢትዮጵያ ሕዝቦች ነው። ኢትዮጵያ ሕዝቦች ደግሞ እዚሁ የምናያችሁ ናችሁ እና እናንተ ጎን ሆነን እዚህ መድረክ ላይ ይሄንን ጸጋ እንድናይ፣ ይሄንን መልካምነትን ብፁዕ አባታችን ባሉበትና ምን የመሰሉ የተከበሩ ሰዎች ባሉበት፣ እናቶች ወንድሞች ባሉበት ላይ ይሄን የመሰለ ፕሮግራም እንድንካተልና የአንድ ሰው ብቻ ሳይሆን የመልካም ሰው በጎነትን፣ ቀናነትን ከምንም በላይ ቅድም ያየናቸው ሰዎች አሉ። በቪዲዮ ስንከታተል ነበርና እዚያ ላይ ያየናቸው ሰዎች ያው በተፈጥሮም ሊሆን ይችላልም በአደጋ ሊሆን ይችላልም የተጎዱት ነገር ላይ ያሉ ልብ የሚነካ ነገር ነው። እነዚህ ልብ የሚነካ ነገሮችን አይቶ ወገን አለህ ነው የሚለው እዛ ጋ ያለው ቃል። ወገን አለው ብለው አስበው ይሄንን ሰው ከምንም በላይ ሰብስበው በተፈለገ መንገድ ይህን መሰለ የተባረከ በጎ ተግባር ላበረከቱ መልካም ቀና ሰዎች እባካችሁ በመከላከያ ስም ከፍ ያለ ምስጋና አቅርቡ። እኛ ያጣነው እንደዚህ አይነት ሰዎችን ነው። እንደዚህ አይነት መልካም ሰዎችን አጥተን ነው አሁን ለደረስንበት ምናልባትም ውጥንቅጥ ውስጥ የገባ ነውና ከዚህ ውጥንቅጥ ያወጡን እንግዲህ እንደዚህ አይነት መልካም ቀና ሰዎች፣ በጎ ሰዎች ስለሆኑ አጠቃላይ በተደረገልን ሁሉ ከልብ ከልብ በመከላከያ በታካሚዎቹ ስም እናመሰግናለን። ቅድም እንደተባለው የሱፐር ደብል ቲ ጄኔራል ትሬዲንግ ኃላፊነት የግል ማህበር በጣም በርካታ ነገሮችን ያደረጉልን፣ መከላከያ የከፈለው መስዋዕትነት ቅድም እንዳልኩት ለኢትዮጵያዊነት ቢሆንም ኢትዮጵያዊነት ማለት ደግሞ ኢትዮጵያ ሕዝቦች ማለት ናቸው እና ከምንም በላይ ቀድመው ነው መከላከያ ዋር ኮሌጅ ላይ እንደዚህ አይነት ችግር አለ ተብሎ ሲነገራቸው ግንባር ቀደም ሆነው መጥተው ምን አየች ብለው አስፈላጊውን ድጋፍ ከማድረግ በሙሉ ታካሚዎችን በማበረታታት ከጎናችሁ ነን፣ አይዟችሁ፣ በርቱ ከማለት ከምንም በላይ ደግሞ ሞራል ነው ትልቁ ነገር ስንቅ ነውና ያን ከመስጠት አልፈው ያላቸውን በጣም በጣም ቸግሮን የነበረው የውሃ ታንከር ነበር። ይቅርታ አድርጉልኝና በቦታችን ላይ የነበርንበት ቦታ ላይ በጣም አስቸጋሪ ቦታ ስለነበረ ውሃ ልንይዝበት የምንችልበት በቦቴ የምናመጣበት ባለመኖሩ ቅድም እህቴ እንዳለችው 10,000 ሊትር አራት ትልልቅ ታንከሮች እናመጡና እባካችሁ ትልቁ ነገር ነው። ከዛም አልፎ በየጊዜው መጥተው ይጎበኙናል፣ ያበረታቱናል፣ አይዟችሁ ይሉናል። እኛ ደግሞ የምንፈልገው ከጎናችን ኢትዮጵያ ሕዝብ መቆሙን ነው። እውነት አንዳንድ ጊዜ መልካም መጥፎ አጋጣሚዎቹ መልካም ይሆናሉና የኢትዮጵያውያን መልካምነት፣ የአዲስ አበባ መልካምነትና የእያንዳንዱ ህብረተሰብ መልካምነትን ያየንበት በመሆኑ ዛሬ ደግሞ የተደረገልን ነገር ቀላል ነገር አይደለም። ከጎናችን ለኢትዮጵያን ለማቆም ኢትዮጵያን እንዳሁን ላለንበት ቦታ እንድደርስ ያደረጉ፣ እንደኛ ቆሞ መሄድ ሲገባቸው ለኢትዮጵያዊነት መስዋዕት የከፈሉ፣ ቆሞ መሄድ ሲገባቸው ሲችሉ መስዋዕት የከፈሉ የቆሰሉ ወንድሞቻችን ከምንም ከምንም በላይ ተጎድተው ይገኛሉ። የእነሱ ቁስል የኛ ቁስል ነው፣ የእነሱ ጉዳት የኛ ጉዳት ነው ብለው እዚህ መጥተው አክብረውን ለእነሱ ሊሆን የሚችል እንደተባለው ፈተናውን አይተናል። ቅድም ወንድሜ ሲናገር ነበር። ይሄን ለማምጣት ያዩትን ፈተና ሁሉ አልፈው ይሄ የሚገባው ለመከላከያ ጉዳተኞች ነው ብለው አስበው ስላደረጉልን አሁንም እባካችሁ እግዚአብሔር አክብርልን። በጣም እናመሰግናለን። በጣም እንወዳቸዋለን። አጠቃላይ እናመሰግናለን። ይሄን ለጠራችሁ ብሎ እናመሰግናለን። ኢትዮጵያን እና ሕዝቦቿን እግዚአብሔር ይባርክ። አመሰግናለሁ። ለነገሩ ይሄ እንትን አይደለችም፣ ግን ቅድም እንዳልኳችሁ የመጣንበት ያሰብንበት አነስተኛ ነበረ። መልካም ሰዎችን ማመስገን ኢትዮጵያዊ ባህላችን ነው። ማመስገን ብቻ በቂም አይደለም። ምናልባት ይሄ ሁኔታ ያልፋና የበለጠ የምንመሰጋገንበት እውቅና የምንሰጥበት ጊዜ ይኖራል። ለዛሬ ግን ለሱፐር ደብል ትሬዲንግ ጂ ትሬዲንጎች ላይ ቢያንስ ባደረጉት ነገር ላይ መግለጽ በሚገባ መልኩ አጭር የሆነች የምስጋና ደብዳቤ ያለችን እሱን እንዲቀበሉን የድርጅቱን ባለቤት እባካችሁ እንዲቀበሉኝ እጋብዛለሁ።
እሺ፣ መልእክቱ ለሁሉም ስለሆነ ይነበብልን ብለውኛል። ለሱፐር ደብል ቲ ጄኔራል ትሬዲንግ ኃላፊነቱ የተወሰነ የግል ማህበር ጉዳዩ የምስጋናና እውቅና ደብዳቤን ስለመስጠት። እንደሚታወቀው ሀገራችን በአሁኑ ሰዓት የውስጥ ባንዳዎች ከውጭ ኃይሎች ጋር በጥምረት ኢትዮጵያን ለማፍረስ እያካሄዱ ባሉት ሴራና ጦርነት ፈተና ውስጥ ገብታ ብትቆይም በመላው ዓለም በሚገኙ ብርቅዬ የኢትዮጵያውያን ልጆች ጥምረት የመጀመሪያው ምዕራፍ ጦርነቱን በአሸናፊነት በመደምደም ለቀጣይ ግዳጅ በዝግጅት ላይ መሆኗ ይታወቃል። በመሆኑ ኢትዮጵያን ለማዳን በተደረገው የህልውና ጦርነት ላይ ጦርነቱ ተጎድቶ በቆሬ ማገገሚያ ማዕከል የሚገኙ የመከላከያ ሰራዊት አባላት ድጋፍ ለማድረግ ማዕከላችን ያቀረበውን የድጋፍ ጥያቄ በሙሉ ፈቃደኝነት በመቀበልና የማገገሚያውን ችግር በመረዳት በግንባር ቀደምትነት በአካል ተገኝታችሁ ታካሚዎቹን በመጎብኘት ስላበረታታችሁና አፋጣኝ ምላሽ በመስጠት ከጎናችን በመቆም ስላረጋገጣችሁልን በመከላከያ ሰራዊትና በታካሚዎቹ ስም ከፍተኛ ምስጋናችን እያቀረብን ቁስለኞቹ በቶሎ አገግመው ወደሚፈለጉባቸው ግዳጅ እንዲሰማሩ የሚያግዝ ግምታቸው 177,528 ብር የሚገመቱ አራት ባለ 10,000 ሊትር የውሃ ማጠራቀሚያ፣ ዋጋቸው ከ300 ሺህ ብር በላይ የሆኑ ልዩ ልዩ መድኃኒቶች፣ የሕክምና መገልገያዎችና ልዩ ልዩ ቁሳቁሶች፣ እያንዳንዳቸው 100 ሺህ ብር የሚገመቱ 10 ዘመናዊ ዊልቸር፣ በአጠቃላይ ግምታቸው ከ1 ሚሊዮን ብር በላይ የሚሆኑ የመድኃኒት አይነት ድጋፍ በማድረግ ከመከላከያ ጎን በመቆም ላደረጋችሁልን በጎ ስራና አክብሮት ድጋፍ ድርጅታችን ባለቤትና ሰራተኞች በድጋሚ እያመሰገንን ላበረከታችሁት አስተዋጽኦ ሁሉ ይህንን የእውቅናና የምስጋና ደብዳቤ የሰጠናችሁ መሆኑን በአክብሮት እንገልጻለን። አውግቸው ፈቃደ ኮሎኔል ከመከላከያ ኮሌጅ ድጋፍ አሰባሳቢ ኮሚቴ ለግልባጩ ነው። ይህንን ደብዳቤ አበርክተውልናል። ከልብ አድርገን እናመሰግናለን።